የጠቅላይ ሚኒስትሩን ጥሪ የተቀበሉ በውጭ የሚኖሩ ትውልደ ኢትዮጵያውያን ወደ ሀገራቸው መግባታቸውን ቀጥለዋል። እነኚህ ትውልደ ኢትዮጵያውያን ሀገራቸው በችግር ጊዜ ያቀረበችላቸውን ጥሪ ተቀብለው የተፈናቀሉ ወገኖቻቸውን እየደገፉ እግረ መንገዳቸውን በተለያዩ የኢንቨስትመንት ስራዎች ላይ በንቃት እየተሳተፉ ይገኛሉ። ፐርፐስ ብላክ የተሰኘው ስብስብም በዲያስፖራው የተደራጀ ነው። ይህ የልዑካን ቡድን በአርባ ምንጭ አየር መንገድ ሲደርስ በዞኑ የተለያዩ የስራ ኃላፊዎች ልዩ አቀባበል ተደርጎላቸዋል። ከ40 ዓመታት ቆይታ በኋላ ከቺካጎ ወደ ሀገራቸው ከተመለሱት ከወይዘሮ ቆንጂት ግርማ ጀምሮም ሁሉም የፐርፐስ ብላክ ግሩፕ አባላት በይበልጥ ለደቡብ ቴሌቪዥን እንደተናገሩት ሀገራቸውን በሚጠቅም በማናቸውም ሀገራዊ ተግባራት ላይ እንደሚሰማሩ ተናግረዋል። በጋሞ ዞን አስተዳደር ግብዣ መሰረት በተለያዩ የአግሮ ኢንዱስትሪና በማኑፋክቸሪንግ የስራ ዘርፎች መዋለ ንዋያቸውን ለማፍሰስ ወደ አርባ ምንጭ መምጣታቸውን የሚናገሩት አባላቶቹም በርካታ ዓላማዎችንም ማንገባቸውንም አውስተዋል።
ማህደር እባላለሁ። የመጣሁት ከፊንላንድ ነው። የ Purpose Black የፊንላንድ representative እና ከዛም በተጨማሪ የ global team ኡን representative coordinator ነኝ። እንግዲህ ይሄ የ Purpose Black group ነው እንደምታየው። የ Purpose Black group ደግሞ የኢትዮጵያን የኢኮኖሚ ውድነት በጋራ እንታገላለን ብሎ በቋሚነት የተነሳ ድርጅት ነው። ገበሬዎች ላይ ነው based አድርጎ የሚሰራው። ገበሬዎችን ባለው በኢኮኖሚ ሊሆን ይችላል፣ በቴክኖሎጂ ሊሆናል፣ በተለያዩ ነገሮች ላይ ግብአት ሰጥቶ ገበሬው የተሻለ ምርት እንዲያመርት፣ ሸማቹም ደግሞ የተመጣጠነ ዋጋ ያለው ምርት እንዲያገኝ የሚረዳ ድርጅት ነው ማለት ነው።
ገበሬውን ሚሊነር ማድረግ፣ ጠንካራ ማድረግ፣ አምራችና ሸማቹ ማገናኘት ነው። ይህን እናደርግም ማለት የኑሮ ውድነትን ታሪክ ለማድረግ ቆርጠን ተነስተናል።
ጋሞ ዞን የሰጠንን ቦታ ለማየት እዚህ ተገኝቻለሁ። በተለይ ደግሞ በጣም ያው በትምህርት ቤትም ሆነ በዛ በኩል ስለሆነ የኔ ትምህርት በትምህርት በኩል በትምህርት ሚኒስቴር በኩልም መርዳት ፈልጋለሁ።
የክቡር ጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገራቸው መምጣታቸው እጅግ እንዳስደሰታቸው የተናገሩት የዲያስፖራው አባላት ሀገራቸው በተለያዩ ፈተናዎች በታጀበችበት በአሁኑ ወቅት በርከት ብለው በኢትዮጵያ መገኘታቸው ለዓለም ማህበረሰብ ትልቅ መልእክት እንደሚያስተላልፍም አውስተዋል።
የሚባለው ነገር በእርግጥ ከእውነታው በጣም የራቀ ነው። ግን እኛ እንደ ዲያስፖራም በይበልጥ ደግሞ እኔ እንደ ራሴ የምለው ነገር ኢትዮጵያ ሀገሬ ናት። ጥሩም ሆነ መጥፎ አብሬ ልቆም ግዴታዬ ነው። ይሄ የምርጫ ጉዳይ አይደለም እና በእርሻው በኩል ራሳችንን መመገብ እንድንችል ነው ጥረት እያደረግን ያለ ነው።
ዲያስፖራ ኢትዮጵያ መገኘት የኢትዮጵያ ቁርጥ ቀን ልጆቿ መሆናችንን ነው ማስመስከር የምንፈልገው። በወሬ ብቻ ሳይሆን በስራም ይኸው እዚህ ተገኝተናል፣ አብረን ለመስራት ማለት ነው።
የፐርፐስ ብላክ ግሩፕ ዋና አስተባባሪ ዶክተር ፍስሐ እሸቱ በበኩላቸው ኢትዮጵያን በሀሳብ ደረጃ ላፈራረሱት ምዕራባውያን ትርጉም ያለውን መልእክት ለማስተላለፍ መገኘታቸውንም አስረድተዋል።
ዋናው ነገር ያው ውጭ ማህበረሰብ ኢትዮጵያ እንደተበታተነች፣ ህዝቡ እያለቀ እንደሆነ ሚዲያዎቹ በሙሉ በእኛ ላይ ነው የተነሱት እና ከዛ አኳያ በአጠቃላይ ዲያስፖራ እዚህ መጥቶ አይደለም እዛ አዲስ አበባ ብቻ፣ በሁሉም ዞኖችም ሌሎችም ጦርነት ያለበት ቀጠና እንኳን ሄዶ ህዝቡ ሰላማዊ ኑሮ፣ ሀገሪቱ እየተረጋጋች እንደሆነና በቀጣይነትም ደግሞ ወደ ልማት እየገባን እንደሆነ የሚያሳይ ነው ከዲፕሎማሲ አኳያ። እና ኢትዮጵያውያን ብቻ ሳይሆን የውጭ ሀገሮች ኢንቨስተሮችም መጥተው ኢትዮጵያ ውስጥ invest ቢያደርጉ ሀገሪቱ ሰላም ነች፣ invest ማድረግ ይችላሉ።
የጋሞ ዞን ዋና አስተዳዳሪ ልዩ አማካሪ አቶ ሽመልስ ታደሰ በበኩላቸው የጠቅላይ ሚኒስትሩን ጥሪ የተቀበሉ ከ250 በላይ ትውልደ ኢትዮጵያውያን በአርባ ምንጭ ከተማ የቱሪስት መዳረሻዎችን መጎብኘታቸውን ጠቅሰው የፐርፐስ ብላክ ግሩፕ አባላት በዞኑ በተዘጋጀላቸው የኢንቨስትመንት አማራጮች እንዲሳተፉ ድጋፍ ይደረግላቸዋልም ብለዋል።
ከሰሞኑ ከ250 በላይ የሆነ በተናጠል የገቡ ዲያስፖራዎች አሉ። ይሄ የዛሬውን ለየት የሚያደርገው ደግሞ በቁጥር ወደ 50 የሚጠጉ ዲያስፖራዎች መጥተዋል። እነዚህ ዲያስፖራዎች Purpose Black በሚል አደረጃጀት ውስጥ ተደራጅተው በ agro processing አርባ ምንጭ ከተማ ላይ invest ለማድረግ process እያደረጉ ያሉበት ሁኔታ ነው ያለ። በ manufacturing ዘርፍ ሲሰማራ ለብዙ ዜጎች የስራ እድልም ነው የሚፈጥረው manufacturing። ስለዚህ አሁን እንግዲህ ጥያቄ እያቀረቡ ባሉ ዘርፍ ላይ ሲሰማሩ እነሱ ምርት አምርተው የውጭ ምንዛሬ ከማምጣታቸውም በዘለለ ለአካባቢ ማህበረሰብ የስራ እድልም የመፍጠር እድሉ ከፍተኛ ነው።
የፐርፐስ ብላክ ግሩፕ አባላት በአርባ ምንጭ በሚኖራቸው ቆይታም የተለያዩ የቱሪስት መዳረሻዎችን ከመጎብኘታቸውን በዘለለም ከዞኑ የስራ ኃላፊዎች ጋር በሚሰማሩበት የኢንቨስትመንት ስራዎች ዙሪያ ይወያያሉ ተብሎ ይጠበቃል። ለደቡብ ቴሌቪዥን ለተጠናከረው ዘገባ በኃይሉ ሙሉጌታ ነኝ ከአርባ ምንጭ።